እህታችን ረዋን በድጋሚ እያስለቀሷት ነው። እህታችን ረዋን ከዚህ በፊት 50,000 ብር፣ 50,000 ድርሃሜን ተበላው ብላ እያለቀሰች social media ላይ ወጥታ ለተወሰነ ሰሞን አጀንዳ ተደረገና ተረሳ። እህታችን ደጋግማ ገንዘቧን በምትጠይቃት ሰዓት የወሰደችባት ልጅ ማለት ነው ሽንት ቤት ላይ ድብቅ ካሜራ አስቀምጣ ቀርጻት ያንን ቪዲዮ ለቅብሻለሁ social media ገንዘብ ከጠየቅሽኝ ብላ እያስፈራራቻት እንደሆነ ተናግራለች። በጣም ነው ልብ የሚሰብረው ሀቂቀተን ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝት ትርፍ ይበልኝ። ውድ ቤተሰቦቼ ወዳችሁ የማከብራችሁ ዛሬም እንደተለመደው መጥቻለሁ። ውድ ቤተሰቦቼ እንግዲህ ከመግቢያዬ እንዳልኳችሁ እህታችን ረዋን ድጋሚ እያለቀሰች መታለች ማለት ነው። እቺ እህታችን በየጊዜው ሰዓት እየጠበቁ እያስለቀሷት ይገኛሉ። ሀቂቃ እቺ እህታችን ረዋን ለምን እንደሆነ አላቅም፣ በጣም ነው አንጀቴን የምትበላኝ፣ በጣም ነው የምታሳዝነው። አላቅም ለምን እንደሆነ በየጊዜው እሷን እንደዚህ የሚበድሏት ማለት ነው። እቺ እህታችን የሰው ነገር አልጠየቀች፣ የገዛ ገንዘቧን ገንዘቤን መልሽልኝ ስላለቻት ነው እንደዚህ የምታደርጋት። እህታችን ያው እንግዲህ ምናልባትም አንዳንዴ ሰው ሳይኖራችሁ ብቻችሁን ስትሆኑ ሰዎች ብቸኛ ናት ማን አላት በማለት ሊያጠቋችሁ ይችላሉ። በጣም ነው ያሳዘነችኝ። እኛ ኢትዮጵያውያኖች እኛ ቆይ እኔ እንጃ ወላሂ በጣም ነው የሆነ አሁን የምንሰማው ነገር ሁሉ በጣም ነው የሚዘገን ነው። ኢትዮጵያዊነት ማለት ምን ማለት ነው? በፊት እኮ ኢትዮጵያዊነት ኩራቴ እንል ነበር። አሁን እኮ እያፈርነ ነው፣ እያፈርነ ነው። ወላሂ ሀቂቃ በጣም ነው የሚያሳፍረው። ሴት ልጅ ሆና በሴት ልጅ ላይ እንዴት በዚህ ደረጃ ይጨከናል? በሴት ልጅ ላይ እንዴት እንደዚህ ትጨክናለች? አስቡት። እንዴት እንደዚህ ታደርጋለች? አረ ወላሂ በጣም ነው የሚያሳፍረው፣ በጣም ማለት ነው። እኔ ሰዎች በሰዎች ላይ ይህን ያህል ግፍና በደል ሲሰሩ እንዶ ፈጣሪ ያየኛል ወይ እንዶ አላህ ያየኛል ወይ አይሉም። እኔ ነገ ሌላ ሰው እንደዚህ ሊበድለኝ ይችላል ብለው አያስቡ። ምን አቅም ኖሮን ነው እኛ ሰዎች ላይ እንደዚህ አይነት በደል የምንፈጽመው? ወላሂ ሀቂቃ በጣም ነው እኮ የሚገርመው። እኔ እንጃ ሰው ወደ አውሬነት ተቀይሯል። ሰው ተበላሽቷል። ሰው በቃ አላቅም። እረ በጣም ነው የሚያሳዝነው ሀቂቃ። ለማንኛውም እቺ እህታችን እንግዲህ አላህ ሀቋን ያውጣላት። እህታችን እንግዲህ ሀቢባ ጋር ነበረች ማለት ነው። የታክሲ እንኳን አታ በእግሯ እየተመለሰች ነበር እህታችን ማለት ነው። የታክሲ አታ አስባችሁታል። በጣም ነው የሚያሳዝነው። በመጨረሻ አሲድ ሁላ እንደፋብሻለን ብለው እንዳስፈራሯት ሁሉ ስትናገር ነበረ ማለት ነው ሀቢባ ጋር። በጣም ነው የምታሳዝነው እህታችን። አላህ ሱብሃነሁ ወተዓላ ይደርስላት፣ አላህ ይርዳት፣ አላህ ሀቋንም ደግሞ ያውጣላት። የሰው ልጅ እንዴት እንደዚህ በገዛ በሀገራችሁ ሰው በገዛ ዜጋችሁ በዚህ ደረጃ ስትበደሉ እንዴት ነው የሚታየው? ሀቂቀተን በጣም ነው የሚያስጠላው ማለት ነው። በቃ የሆነ መንገድ ላይ ስናይ ምናምን የሀገራችን ሰው ኢትዮጵያዊ ሆኖ በቃ ስታዩ ደስ ይላችሁ የነበረው ነገር አሁን መንገድ እስክትቀይሱ ድረስ ያስፈራችኋል። በጣም ነው የሚያስፈራው ሀቂቀተን። አንዳንድ ሰዎች አላቅም ራሳቸውን እንደምን እንደሚቆጥሩና ነገ በእኔ ምን አይነት ነገር ይደርስብኝ እንደሆነ ይሄን ገንዘብ እጠቀመዋለሁ ወይ ብለው አያስቡም። እኔ እንጃ በሰዎች ላይ ይህን ያህል ክፋት ይህን ያህል በደል ለምን አስፈለገ? እችን እህታችን በየጊዜው አስለቅሰው የሚጠቀሙትስ ምንድን ነው? ምን ትርፍ ያገኛሉ? እቺ ምስኪን እህታችን በየጊዜው አመት አለፈኝ አለች። በሰቀቀን ነው ምኖረው፣ ዛሬ ነገ ይለቁብኛል እያልኩኝ አስባችሁታል። ዛሬ ነገ ይለቁብኛል እያልኩኝ ቪዲዮ እየፈራች ማለት ነው። ወላሂ በጣም ነው ልቤን የሰበረችኝ፣ በጣም ነው ያሳዘነችኝ ሀቂቀተን ማለት ነው። እና እህታችን ሰርቼ ልብላ ነው ያለችው፣ ለፍታ ነው የምትኖረው፣ የሰው አነካች እንዴ! ምን በደለቻቸው? ለምን ምን ታድርግች ምስኪን ልጅ ማለት ነው። አረ ወላሂ በጣም ከባድ ነው። እች ልጅ የሆነ ነገር እንኳን ብትሆን እነዛ ሰዎች ናቸው ተጠያቂዎች። እነዚያ ያስፈራሯት ገንዘቧን የቀሟት ማለት ነው። ይህ ማን እንደሆኑ አላቃቸውም። ነገር ግን እህታችን የሆነ ነገር ብትሆን እነሱ ናቸው ተጠያቂ ማለት ነው። በጣም ነው የምታሳዝነው። ሀቂቀተን አላህ ሱብሃነሁ ወተዓላ ሀቋን ያውጣላት፣ አላህ ይድረስላት ማለት ነው። በዚህ አጋጣሚ ኢጃዛ ቤት በተለያየ ቦታ ከጓደኛዬ ጋር ምናምን ብላችሁ የምትኖሩ ወላሂ ጥንቃቄ ልታደርጉ ይገባል። በጣም ጊዜው ክፉ ነው። ሰው ከፍቷል። ሰው ፈጣሪውን እየፈራ አይደለም። ሰው አላህን እየፈራ አይደለም። ጊዜው በጣም አስከፊ ጊዜ ሆኗል ማለት ነው። እናም ራሳችሁን ጠብቁ። አላህ ከእንደዚህ አይነት ከክፉ ሰዎች፣ ከመጥፎ ሰዎች ይጠብቀን። ለነዛም ሰዎች ደግሞ አላህ ልብ ይስጣቸው ነው ምለው፣ ሌላ ምንም አልልም። አላህ ልብ ይስጣቸው፣ አላህ ወደ ቀልባቸው ይመልሳቸው። እህታችንም ደግሞ አላህ ሀቋን ያውጣላት። በጣም ነው የምታሳዝነው። የእህታችን ደግሞ ገንዘቧ እንዲመለስላት ሁላችንም ድምጽ ልንሆናት ይገባል። በተለይ ታዋቂ ሰዎች፣ famous ኦች ማለት ነው፣ ድምጽ ሊሆኗት ይገባል። እቺ ምስኪን እህታችን ሺቲ እየሸጠች፣ ልብስ እየሸጠች፣ በየቤቱ በየቦታው እየተንከራተተች ነው ያገኘችው። ቁጭ ብላ ያገኘችው ነገር የለም። በሰው ሀገር ከቤተሰብ ከስንት ነገር፣ እዚህ በሰው ሀገር ያለነው እኛ ነን የምናውቀው እሰው ሀገር ላይ ተሰርቶ የሚገኘውን ማለት ነው። ስለዚህ እሷ ለፍታ ላቧን ጠብ አድርጋ ያገኘችውን ገንዘቧ እንዲመልሱላት ሁላችንም ድምጽ መሆን አለብን። በተለይ ታዋቂ famous ኦች፣ ቲክታከሮች፣ ዩቱበሮች የሚሆን ቲክታከሮች፣ famous ኦች ድምጽ ሊሆኗት ይገባል። የዚች ልጅ ሀቋ ይመለስላት፣ ገንዘቧ ይመለስላት ማለት ነው። በጣም ነው የሚያሳዝነው። አላህ ሱብሃነሁ ወተዓላ ይድረስላት። ለነዛም ሰዎች አላህ ልብ ይስጣቸው። እንደዚህ ልባቸው የጦቀረ ሰዎችን አላህ ልባቸውን ያጥራላቸው ነው ምለው። ሌላ ምንም ምለው ነገር የለም። በተረፈው ሰው ከፍቷል። ሁላችሁም ጥንቃቄ አድርጉ፣ ጥንቃቄ እናድርግ ነው ምለው። አላህ ከመጥፎ ሰዎች ይጠብቀን። በያላችሁበት ሰላማችሁ ብዝት ይበል። ውድ ቤተሰቦች ሰላም ሁኑልኝ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።